በመጀመሪያ ዛሬም ነገም ትላንትናም ከትላንት ወዲያም ሁሌም እንደምለው ሴት ለሴት ቅን እንጂ ቅንቅን አንሁን፣ ቅንቅን አትሆኑ። እውነቴን ነው የምላችሁ። በመጀመሪያ ቪዲዮ ምን ነው የሚያመለክተው? እውነት አሁን ትላንትና ብሩኬ እኔ እንጃ ብቻ ማለት አያቅም ብዬ አላስብም። ወይም ደግሞ ሀይሚ የምር ታረገዋለች ብሎ ያስባል ብዬ አላስብም። እውነቴን ነው የምላችሁ እና ይሄን prank ትላንት የሰሩት ተነጋግረው ቢሆንስ የሚለውም ውስጤ አለ። ለምን አንዳንዴ ሰው YouTuber ኦች prank ሲሰሩ በብዛት ተነጋግረው ነው የሚሰሩት። ምክንያቱም እንዴት መሰላችሁ፣ ህዝብን ለማስተማር ሰውን ለማስተማር ሲሉ ተነጋግረው ቢሰሩ ደግሞ ክፋት ስለሌለው ተነጋግረው ነው የሰሩት። እኔ የትላንትናው ቪዲዮ ብዬ ነው የማስብ። በእርግጥ የብሩኬ መሰበር የብሩኬ ማዘን መጨረሻ አካባቢ ያለው act በጣም ያሳዝን ነበረ። ብሩኬ ሲሰበር ምናምን አይቻለሁ። ግን አንዳንድ ጊዜ እውነት ለማስመሰል ግዴታ በቃ እንደዛ መሆን ነበረበት ግዴታ እንጂ የምር ሀይሚ ታረገዋለች ብሎ አይደለም እንደዛ የሆነው። እኔ አንድ እውነታ ልንገራችሁ፣ እንደው ግልጹን ስነግራችሁ ማለት ነው። መግቢያ ላይ ራሱ ሀይሚ ባትናገር፣ መግቢያ ላይ ራሱ prank ነው ባትል ሀይሚ እኛንም ቢሆን prank ያደረገች እኔ ከመጀመሪያው ጀምሬ አታረገውም ነው የምለው። እንኳን አይደለም ብሩኬ ማለት ነው። እኔ በአካልም አላቃት በአጠገቧ ሆኜ ያላየኋት አታረገውም ብዬ ነው የምለው። በጭራሽ አታረገውም ብዬ ነው የምለው። መጀመሪያም thumbnail ኡን አይቼ ብያለሁ እንደዛ። ሰላም እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ትላንትና ትንሽ ከበድ ያለ prank ነው by the way ያደረገችው ሀይሚ። Prank ኡ ከባድ ነው፣ ይከብዳል። ለማንኛውም ሰው ቢሆን ትንሽ ከበድ የሚል ነው ማለት በተለይ ሀይሚና ብሩኬን ለማያውቃቸው እስቲ ሀይሚን ለማያውቃት ሰው ይሄ ነገር ትንሽ አስቸጋሪ ነው፣ ከባድ ነው። ከአሁን በፊት ያው እንደዛ ባይሆንም እንደዛ እሱ ልጁ አልጋ ላይ ባይወጣም እንደዛ በደንብ ባይቀራረቡም ከሶሲና ብሩኬ ያደረጉት prank ጋር ይቀራረባል። አንድ ነው እያልኩ አይደለም፣ በጭራሽ አይገናኝም። ያች አልጋ ላይ ወጥታ ሰፍራለች። ይሄ ደግሞ በጣም ከማክበሩ የተነሳ አልጋ ላይ እንኳን አልተቀመጠም። አልጋ ላይ እንኳን አልተቀመጠም። ወንበር ፈልጎ ነው ሀይሚ አልጋ ላይ በጭራሽ አልቀመጥም ብሎ ወንበር ፈልጎ እንግዲህ ምን ያክል እንደሚያከብራቸው ማለት ነው። ወንበር ፈልጎ ነው ወንበር ላይ የተቀመጠው። በዛ ላይ ደግሞ ከመደንገጡ የተነሳ ልብሱን ራሱ መልበስ አቅቶት ቆሞ ነው የቀረው። ከዛ ጋር እያገናኘሁት አይደለም ይመሳሰላል ነው ያልኩት፣ የተወሰነ ማለት ነው። በዛ ምክንያት ደግሞ ያው የሀይሚ አሉ አንዳንድ ጠንፌዎች ብላለች ቃልዬ። አንዳንድ ጠንፌዎች አሉ ደግሞ ይዘዋል ወሬ ውን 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 በቃ ወዲያ ወዲህ ማተራመስ ማለት ነው። ምን ይዤ እንሩጥ፣ ምን ይዘን እንሩጥ። እዚህ ጋር መተው እኮ ደግሞ እኛ ለምን እንዲህ ያላችሁ ብለን ስንናገር ደግሞ መተው comment ስር ለመርመጥመጥ ይሞክራሉ። አተርመጥመጡ። እውነቴን ነው የምላችሁ። ከወደዳችሁ የእውነቱ ውደዱ። እስኪ ቪዲዮ እኮ በጣም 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 አስተማሪ እኮ ነው። ሌላ ክፋት ነገሩን ተንኮል ነገሩን ብሩኬን ጎዳችሁ ሀይሜን ጎዳት የሚለውን ነገር ትታችሁ እስኪ ቪዲዮ ላይ focus አድርጉ። ቪዲዮ ላይ ምንድን ነው focus የምታደርጉት? እኛ ማንነታችንን ዞር ብለን ጓደኞቻችንን ከማን ጋር ነው እየኖርን ያለነው? ማንንስ ጋር ነው ማመን ያለብን? የእኛ ጓደኞችስ ምን አይነት ናቸው የሚለውን ዞር ብለን ራሳችንን እንድንመለከት ያደርገናል። Prank ኡ የሚመለከተው ከሃዲ ጓደኛን፣ ከሃዲ ሚስትን፣ ከባል ጓደኛ ጋር የምትልከሰከስ ሚስትን እንዲሁም ደግሞ አይመጣብኝም እሱ ስራ ሄዷል፣ ወይም ደግሞ እሱ የሆነ ቦታ ሄዷል፣ ወይም ደግሞ እሱ ያየኝም አይመለከተኝም ብላችሁ ያልሆነ ስህተት ስትሰሩ ፈጣሪ ደግሞ ድንገት እንደሚያጋልጣችሁ እንደሚያዋርዳችሁ አያዩኝም አታየኝም አታየኝም አያየኝም ብላችሁ የምትሰሩትን ስህተት በጣም ከባድ እንደሆነ ለማሳየት የተሰራ ቪዲዮ ነው። ወጥ የዘንድሮ የዘመኑን ወጣት ለማስተማር by the way አሉ እንደዚህ ስንቶቹ ናቸው? ስንቷ ሴት ናት ከባሏ ጓደኛ ጋር የምትልከሰከስ የባሏን ቀስም የባሏን ሞራል የምትሰብር ስንቷ ሴት ነች? የለችም እንዴ?
እስኪ ከሀይሚና ከብሩኬ audience ውስጥ እንደው እስቲ በጎረቤታችሁ አላየችሁም? እስኪ በራሳችሁ አልደረሰም? በእህት በወንድሞቻችሁ አልደረሰም? እስቲ በጓደኛ እንደው በሀገር በሰፈር በጎረቤት አልደረሰም አትሉኝም? መቼም ማንም የሚለኝ የለም። አለ እንደዚህ አይነት ነገር። እነሱን ለመምከር ነው ቪዲዮ ታስቦ የተሰራው። የምሬን ነው መላችሁ። እነሱ የሚያመጡት እንደ ቀልድ እንደዚህ ዝም ብሎ ወይ ከሌላ ሰው የተሰረቀ idea አይደለም። በጣም important የሆነ idea፣ ከባድ idea ነው ይዘው የሚመጡት። በጣም ለትውልዱ በጣም ጠቃሚ ቪዲዮ ነው ይዘው የሚመጡት። ምክንያቱም እነሱ ህፃን ልጅ ያቸዋል፣ ትላልቅ ሰው ያቸዋል፣ ወጣት ያቸዋል፣ አዛውንት ያቸዋል። ስለዚህ እነሱ ለወጣቱ ምን ይጠቅማል ብለው ያሰቡበትን ቪዲዮ ነው ይዘው የሚመጡት። ስለዚህ ሌላ ነገር ከማውራታችን በፊት ለብሩኬ ጠቅመን ሀይሜን ከመሳደባችን ከመናገራችን ለብሩኬ ለሀይሚ ደግፈን ብሩኬን ከመሳደባችን በፊት ቪዲዮ ላይ focus እናድርግ፣ እንማር። ለሚማር ሰው በጣም ያስተምራል ብላለች ሀይሚዬ፣ በትክክል ያስተምራል። እባካችሁ እና እኔ በበኩሌ በጣም ነው የተመቸኝ። ምንም ይህን ያክል የምትተችበት ነገር የለም። እንደዚህ አይነት prank ይቅርብሽ ምናምን ብዙ ሰው ይላል። ግን ደግሞ ምን ይስሩ ውዶቼ፣ ምናልባት prank ኡ ትንሽ አለመተማመን ማለት እኛ እናምናታለን እሱም ይተማመን ታደርጋለች ብሎ ያስባል ብዬ አልገምትም። ብሩኬም ቢሆን በእርግጥ ብሩኬ ማመን እንዳለበት፣ ሀይሚን እስከ ጥግ ድረስ ማመን እንዳለበት አምናለሁ፣ አውቃለሁ። ግን ደግሞ ምንድነው የመሰለኝ እኔ ተነጋግረዋል እና ደግሞ እነሱ ተነጋግረው ህዝብን ለማስተማር የሰሩት ቪዲዮ ነው። እና ከዛ ደግሞ ብሩኬ ደግሞ ግዴታ እውነት ማስመሰል ወይም ደግሞ እንደማያውቅ ሆኖ መታየት ነበረበት። So ድራማን የሰራው እየተወነ ነበር። እንደዛ ብዬ ነው ያሰብኩት እንጂ ሀይሜን ስለማያምናት ነው እንደዛ የተሰበረው፣ እንደዛ የተጎዳው፣ እንደዛ የተቀረሻሸመው ብዬ አላስብም በጭራሽ። ብሩኬ የእውነትን ሀይሜን ስለማታምናት ከሆነ እንደዚህ የሆንከው የምር ይሄ ትልቅ ስህተት ነው ብዬ ነው የማስበው። ከባድ ስህተት ነው። ማመን አለብህ። እስከ ጥግ ድረስ ልታምን ይገባል። ሀይሚዬም ብሩኬን ልታምን ይገባል። ሀይሚም ደግሞ ብሩኬን ልታምን ይገባል። እኛ እናውቃለን ማን እንደሆነ የሚያስመስለው፣ ማን እንደሆነ ሀይሚና ብሩኬን ለማለያየት የሚሞክር። እኛ እስኪ አሁን ለምን ሚኮን ለምን አልተናገርነውም? እኛ ለምን ተዳፈርክ ብለን ለምን እሱን እንደዚህ ያላልን? ለምን እንደዛች አልወረድንበትም? ለምን ያሳየው ትህትና፣ ያሳየው አክብሮት ለእነሱ ምን ያህል ክብር እንዳለው ስላሳየ ነው። አልጋ ላይ እንኳን ሳይቀመጥ ማለት ነው። አያችሁ፣ ያችን የወረድንባት፣ ያችን ካጠገባቸው ላይ እንዲኮኝ ያልንባት ያሳየችው act ስለሚደብር ነው። ገባችሁ? እና የኔ ውዶች እናበረታታቸው፣ መልካም ሲሰሩ በርቱን በላቸው እንጂ አንንቀፋቸው። እነሱ የምር አንዳንዴ ከባድ ነው። እኛ ጥሩ ለኦዲየንስን ያስተምራል ብለው የሚሰሩት ቪዲዮ ላይ እኛ ደግሞ ያልሆነ አስተያየት የምንጽፍ ከሆነ ትንሽ ይከብዳል። እና እኔ በበኩሌ የትላንትናው ቪዲዮ ያን ያክልም አላስከፋኝምም እንትንም አላለኝም። ብሩኬ ሲያዝን ምናምን ነገር በእርግጥ ልጁ ሲደነግጥ ምናምን እንትን ብሎ ይሆናል አይደለ? ሀይሚዬ ዛሬ በጣም እንዳከበደችባቸው ገብቶኛል። ግን ደግሞ ይሄ ነገር ግዴታ ነው። በቃ እንደዚህ ከበድ ያለ ነገር ካልተሰራ ዩቲዩብ ላይ ደግሞ አይሄድም።